ዛሬ ራሴን ላጠፋ ነው። በ50 ዓመታቸው የልጅ ልጅ ማየት ሲገባቸው propose የሚያደርጉ፣ በምድር ባያስጠይቃቸው በሰማይ ያስጠይቃቸዋል ብዬ አምናለሁ። አህያ ሲያስካካ መድኃኒቱ ዱላ ይባላል። እኔ by the way ዓለም አቀፋዊ ነኝ። እውቀት የሌለው ሰው በጣም ይጮሃል። ከንቱ የማንቃት ስሜቶች ጩኸት ውስጥ ይከታሉ።
በዓለም አቀፍ መረጃ፣ መዝናኛ፣ ድንቃ ድንቅ ዜና፣ የማህበራዊ ሚዲያ ወሬዎች፣ አፍሮ ሚዲያ።
አፍሮ ኮምቦ የተሰኘው ፕሮግራማችን እንግዲህ በዚህ በአፍሮ ቻናላችን ኮምቦ የተሰኘው ፕሮግራማችን ይቀርባል። ኮምቦ ያው ብዙ ነገሮችን የያዘ ነገር ነው። ዓለም አቀፍ ምንም እኔ by the way ዓለም አቀፋዊ ነኝ። እዚህ ምድር ላይ እስከተፈጠርኩ ድረስ ሰባቱም አህጉራት ላይ የሚከሰቱ ክስተቶችን በዚህ YouTube ቻናል ላይ ይቀርብላቸዋል። ይህን ፎቶ ተመልክታችሁት ነው። እስቲ እዩት ይህን ፎቶ በደንብ። Boss ሰውየው ላይ ይጮዋል። Mister Boss ማለት ነው። ወፍራሙ ሰውዬ፣ ያ ቦርጫሙ ሰውዬ፣ መላጣው። ባል ይበሳጫል። ባል ደግሞ ማን ላይ ይጮዋል? ሚስት ላይ። እሷ ደግሞ ልጇ ላይ ትጮዋለች። ልጅየው ድመቷ ላይ ይጮዋል ማለት ነው። ስለዚህ ዛሬ ልናነሳ የምፈልገው ነገር ስለ ጩኸት ነው። በዚህ ዘመን ብዙ ነገር ይጮሃል። ከተማው ይጮሃል፣ ሰርጉ ይጮሃል፣ ሰው ይጮሃል። በቃ የማይጮህ ነገር ምን አለ? ለምንድን ነው ሰው የሚጮኸው? እሺ የመጀመሪያው እናንሳ። የመጀመሪያው by the way የሰው ልጅ የሚጮኸው የበታችነት ስሜት ካለበት በጣም ይጮሃል። ከግለሰብ እስከ ማህበረሰብ ይሄዳል። ለምሳሌ ዓለም ለሁለት ነገር ተከፍላለች፣ የበላይና የበታች የሚባለው። የበላዩ እኔ አንደኛ ነኝ፣ እኔ ምርጥ ነኝ፣ እኔ ከላይ ከሰማይ የወረድኩ ነኝ ይላል። የበታቹ ደግሞ ተጨቁኛለሁ፣ ተገፍቻለሁ፣ ተባርሬያለሁ። ስለዚህ የሁለቱ ግጭት የበታችነት ስሜት የሚሰማው ሰው በብዛት ይጮሃል። ያው ብዙ ጩኸቶች አይተናል በ life ኣችን ውስጥ። እውቀት የሌለው ሰው በጣም ይጮሃል። ባዶ ጋን ሲመታ እንደሚጮኸው ማለት ነው። ምክንያቱም በውስጡ የያዘው ነገር ምንም ነገር ስለሌለው ነገሮችን ማሳመን የሚፈልገው በከንቱ ጩኸት ነው። ሶስተኛ፣ boss boss የሚጫወቱ ሰዎች ይጮሃሉ። ስለዚህ boss mentality ያላቸው ሰዎች ብዙ ጊዜ ነገሮቻቸውን የሚገልጹት በጩኸት ነው። ካልጮሁ የሚሰሙ ስለማይመስላቸው ነው። አራተኛ፣ ያለ ቦታ መቀመጥ በጣም ያስጮሃል። By the way ለምሳሌ የሆነ ሰው ድንገተኛ የሆነ ሚኒስተር ቢሆን ወይ የሆነ ስልጣን ቢሰጠው ወይ ቢፈምስ የሆነ ነገር ቢያገኝ ቦታው ለእሱ ተገቢ እንደሆነ ስለሚያስብ ነገሮችን መግለጽ የሚፈልገው በጩኸት በማስፈራራት ነው ማለት ነው። አምስተኛው የአእምሮ በሽታ ነው። የአእምሮ በሽታ ወይም ደግሞ የአእምሮ ተጠቂ ያልሆነ በእኛ ውስጥ ማግኘት በጣም ከባድ ነው። ለብሰህ ዘንጠህ brand ያለው ልብስ ስለለበስክ ወይም ደግሞ iPhone 14 ስላለህ አእምሮ ጤናማ ነው ማለት አይቻልም። ሌላው በጩኸት ያደገ ሰው በጣም ይጮሃል። አባቱ ሲጮህበት ያደገ፣ እናቱ ሲጮህበት ያደገ፣ ማህበረሰቡ ሲጮህበት ያደገ ሰው በቃ ለሱ ጩኸት ነው መግባቢያው። ስለዚህ ያገባል፣ ሚስቱም ላይ ይጮሃል፣ ይወልዳል፣ ልጁ ላይ ይጮሃል፣ ስራ ቦታ ይሄዳል፣ አለቃው ላይ ይጮሃል። So ነገሮችን ሁሉ በጩኸት ያደገ ሰው by the way reflection ኑ ጩኸት ነው ማለት ነው። ስለዚህ ይህም ጤናማ ነገር አይደለም። ሌላው ከንቱ የማንቃት ስሜት ነው። ከንቱ የማንቃት ስሜት ማለት ሰዎችን ከፍ የማድረግ ወይ ደግሞ ሰዎችን የማነቃቃት ስሜት። እነዛ ሰዎች by the way ያ ሰው አልነቃም ወይም ደግሞ ያ ሰው በቃ እኔ ጮኼ ያስነሳዋለሁ የሚል ሀሳብ ስላላቸው በማህበራዊ ሚዲያ ላይ በተለያየ ፕሮግራም ላይ እየጮሁ ነገሮችን ለማስረዳት ይሞክራሉ። የሚጮሁ ሰዎች ደግሞ ምን አይነት ስሜት ይሰማቸዋል? የስነ ልቦና ጥቃት ይደርስባቸዋል። ስለዚህ ከንቱ የማንቃት ስሜቶች ጩኸት ውስጥ ይከታሉ። አቅም ማጣት፣ አቅም ማጣት ለጩኸት ይከታል። ሰው ሲበደል ሲገፋ የሚፈልገው ነገር አልሆን ሲለው ይጮሃል። በቃ ምንም ሊያደርግ የሚችለው ነገር የለም። በቃ ያለው ነገር እሱ ፈጣሪ የሰጠው ድምፅ አለ፣ ይጮሃል በቃ። ሌላው perfection ፍለጋ ነው። ነገሮች ጥንቅቅ ብሎ እንዲያልቁላቸው የሚፈልጉ ሰዎች ለምሳሌ ምንም ነገር ብትሰራ፣ ምንም ነገር ብታደርግ፣ ምንም ነገር ብትል ይጮሃሉ።
እዛ ላይ busy ከሆንክ እቺ social media ነገር እንግዲህ አየው፣ እዛ ላይ ስልክ ላይ እዚህ ጋር ቴሌቪዥን ከፍተህ እዚህ ጋር ኢንስታግራም ላይ comment ምናምን ምናምን እያደረክ እዚህ ጋር ልጆች መንጫጫት እኮ እንትናቸው ነው። ዝም በሉ ካልክ ምናምን ካልክ አንተ ሁሉንም ነገር ዘጋግተህ ከነሱ ጋር እኮ ነው። አንተ ያው አሁን መቼም በጣም enjoy እያደረግከው ነው ያለው። በጣም ይሄ ትልቅ እድል ነው።
እግዚአብሔር የሰጠ በረከት ነው። ይሄ ከእጅ እንዳይወጣ መስራት አለ።
እንግዲህ በተመለከታችሁት ቪዲዮ ላይ ሳምሶን ታደሰ ቤቢን በጣም የምወደው actor ነው። እኔ ላነሳ የፈለግኩ ስለ ትዳሩ ጉዳይ አይደለም። እዚህ ጋ ያደረገው አንድ mention ያደረገው ነገር አለ። የማህበራዊ ድረገጾች አጠቃቀም ማለት ነው። ብዙዎቻችን ቤት ውስጥ ኢንስታግራም፣ ፌስቡክ፣ ቲክቶክ እንጠቀማለን። Social media ው እየፈጠረ ያለውን social impact ማለት ነው። ለምሳሌ ከሳይኮሎጂ እና ከማህበራዊ አንጻር social media ው ምን አይነት influence እያመጣ ነው? አንዳንድ tip ኦችን እናነሳለን። ለምሳሌ የመጀመሪያውን ማንሳት የምፈልገው ሽማግሌ፣ አንዳንድ ሽማግሌዎችን በጣም ወጣት ያደረገበት ሰዓት ነው። በማህበራዊ ሚዲያ ላይ የተለያየ influence የሚያመጡ ትልልቅ እድሜ ያላቸው ግን act የሚያደርጉት እንደ 20ና እንደ 30 ዓመት የሆኑ ሰዎች አሉ። ለምሳሌ በ50 ዓመታቸው የልጅ ልጅ ማየት ሲገባቸው propose የሚያደርጉ፣ አገር የሚሳደቡ፣ አንዱን ከአንዱ የሚያፋጩ፣ እድሜያቸውን ያለ ገደብና ትክክለኛ መንገድ መሆኑን የማያሳይ impact ኦችን እንመለከታለን። ማህበራዊ ሚዲያን አምልኮትን አስቀርቷል ብዬ አስባለሁ። አንዳንድ ሞዴሎች ወይም ደግሞ የፊልም actor ወይም ደግሞ እንስቶች፣ ወንዶችንም ያጠቃልላል፣ እጃቸውን እንደዚህ ዘርግተው ለጸሎት ፎቶ post ሲያደርጉ እንመለከታለን። ይህ እጅግ በጣም ሃይማኖታዊም አይደለም፣ ስነ ምግባራዊም አይደለም ብዬ አስባለሁ። እንዴት ነው ገዳም ለመሄድ photographer ይዘህ ሂደህ ጸሎት ልታረግ ፎቶ post የምታደርገው? ትንሽ አይጋጭም? ያው ግብዛዊ ባህሪ ነው ማለት ነው። ማህበራዊ ሚዲያ ገበናን ሜዳ ላይ አውጥቷል ብዬ አስባለሁ። ሲፋቀሩ ብቻቸውን የነበሩ ሰዎች ሲጣሉ ከማህበረሰቡ ጋር ይሆናሉ። ገበና ማለት ቤት ውስጥ የሚደበቅ ወይም ደግሞ የሚቀር፣ በግለሰብ ደረጃ ወይም ደግሞ ከ family ያልዘለለ ነገር ማለት ነው። ይሄ ነገር ተጣርሷል ብዬ አምናለሁ። ሌላ social media time killer ነው ብዬ አምናለሁ። ለምሳሌ አንድ ሰው በቀን ምን ያህል ሰዓት social media ን ይጠቀማል? በጣም በትንሹ አንድ ሰው 2 ሰዓት የሚጠቀም ከሆነ በሳምንት 14 ሰዓትን ይፈጃል ማለት ነው። በወራት ደግሞ 56 ሰዓታትን ይፈጃል ማለት ነው። በአመት calculate ብናደርገው 672 ሰዓት ጊዜ ይወስድበታል ማለት ነው። ያ ማለት 672 ሰዓት ማለት 28 ቀናቶች ማለት ነው። ያ ማለት ከ12 ወራት ውስጥ አንድ ወሩ ሙሉ ለሙሉ ያጠፋዋል ማለት ነው። ስለዚህ social media time killer ነው። እንግዲህ ራሳችሁን መገመት ትችላላችሁ። አንዳንዱ 5 ሰዓት፣ 10 ሰዓት የሚያጠፋል። ሌላው አካላዊ ወይ ደግሞ ማህበረሰባዊ ትስስርን በጣም ያፈረሰ ነው። እስቲ ልብ ብለን እንመልከት። አንድ የኢንስታግራም follower ተከታይ ለምሳሌ 5000 ጓደኛ ሊኖረው ይችላል። በፌስቡክ አንድ 5000፣ በቲክቶክ አንድ 5000 ሰው ቢኖረው በአጠቃላይ 15,000 friend ኦች ይኖሩታል ማለት ነው። ይሄ ሰው ግን 15,000 መንፈስ ነው እንጂ አካላዊ ጓደኝነቶች ውስጥ የለውትም ማለት ነው። Feel የሚያደርገው በጣም ብዙ ሰው እንደሚያውቅ፣ ብዙ ሰው አብሮት እንደሆነ፣ ብዙ ሰው ቁርኝነትና ግንኙነት እንዳለው ነው feel የሚያደርገው። ስንመለከት ግን በተጨባጭ ሁኔታ ምናልባት የሱ ጓደኞች ሶስት ሰው ሊሆኑ ይችላል ወይ ደግሞ ሁለት ሊሆኑ ይችላሉ። እነሱም ደግሞ ከልብ ያልሆነ ጓደኝነት ከሆነ ዛሬ ራሴን ላጠፋ ነው ብሎ post ያደረገ ሰው አንድም ሰው ሲያድነው ተመልክተን አናውቅም። መረጃና ሀሜት የተደበላለቀበት ነው። ለምሳሌ አንዳንድ content ኦችን እናያለን። ቡና ቁርጭ አድርገው ስለ ሰው የሚያወሩ፣ ስለ ሰው ትዳር፣ ስለ ሰው መፋታት፣ ስለ ሰው ችግር፣ ስለ ሰው ቁስል የሚያወሩ፣ ይሄ መረጃ አይደለም። Completely ይሄ በቃ በአማርኛ ቃል ሀሜት ነው። የሰው ስጋ መብላት ነው። መረጃና የሰው ስጋ መብላት በጣም ይለያያል። እንጀራ የሚሆናቸው ሰዎች አለ። በምድር ባስጠይቃቸው በሰማይ ያስጠይቃቸዋል ብዬ አምናለሁ። ሀሜት fair አይደለም። ሌላ ማህበራዊ ሚዲያም በጣም ጓደኝነትን easy አድርጓል። በአንድ friend request ጓደኛ ትሆናለህ፣ hi hi ትባባላለህ፣ ትጻጻፋለህ፣ emoji ትላላካለህ፣ አንድ ሁለት ቀን date ታደርጋለህ፣ ታገባታለህ፣ ትንሽ ሰዓት ቆይ ትፋታለህ። ምክንያቱም ጓደኝነትን በጣም easy ያደረገበት መንገድ ነው። በድሮ መንገድ ቢሆን ብዙ ጊዜ spend ታደርጋለህ፣ ባህሪ ለባህሪ ትተዋወቃለህ፣ 6 ወርም ዓመት የሚፈጅብሃል፣ ጓደኛ ማህበራዊ ህይወት ይኖርሃል እና ከጥቂት ሰዎች ተጋብተው ሊሆን ይችላሉ። ግን አብዛኞቹ ሰዎች በማህበራዊ ሚዲያ የተገናኙ ሰዎች ባህሪያቸው real ስለማይሆን የማፋታት chance ኣቸው በጣም ሰፊ ነው። So አእምሯችሁን መመገብና ነፍሳችሁን ማስደሰት ከፈለጋችሁ ይህን channel relax በሆነ መንገድ subscribe አድርጉት። በቅርብ ቀን እንግዲህ አንድ ነገር ተከስቷል። የካቶሊኩ Pope ህይወታቸውን ማለፍ ተከትሎ ብዙ ዜና ማሰራጫዎች ላይ የተለያዩ ነገሮች ሲነሱ ነበረ። እኔ ግን አንድ የገረመኝ ነገር አለ። አካውንታቸው ላይ የተገኘው $100 ነው። እንግዲህ 32,000 ዶላር ደሞዝተኛ ናቸው። ደሞዛቸውን ቢያስቀምጡት እንግዲህ እስከ 16 ሚሊዮን net worth ሊኖራቸው የሚችል አንድ ጳጳስ፣ አንድ የካቶሊክ መሪ ጳጳስ በአካውንታቸው ላይ 100 ዶላር ብቻ ነው ያላቸው። በጣም ስላስገረመኝ ነው። እኔ በማምነው ቤተ እምነት ውስጥ አምስት ነገሮች አሉ። ለምሳሌ የሰው ልጅ ፈተናው ዝሙት ነው ይባላል። የሴት ልጅ ፈተናዋ ምንዝር ጌጥ ነው ይባላል። ካህን ደግሞ ፈተናው ትዕቢት ይባላል። የመነኩሴዎች ደግሞ የሚፈተኑበት ስግብግብነት ነው ይባላል። እኚህ pope ወይም ደግሞ የሃይማኖት መሪ ከዚህ የዳኑ ይመስለኛል። አለ አይደል እንግዲህ መነኩሴ ማለት ያው በቁሙ ሞተ ተቀበረ ነው። እና አለ አይደል እኛ ጋር አንዳንድ መነኩሴዎች V8፣ G+2፣ ሁለት ሽጉጥ፣ እሳቸው ግን 100 ዶላር ነው ያላቸው በተለይ እና በጣም ነው የወደድኳቸው። በዛሬው book review ፕሮግራማችን እንግዲህ ስለ ሰባት ቁጥር መስፍን ሰለሞን ሞሀባ የተጻፈው መጽሐፍ ነው suggest ማድረጋችሁ። እኔ በደጉ ዘመን የገዛሁት፣ ዋጋው 155 ብር ይላል። በአሁን ሰዓት ያለውን የዋጋውን አላውቅም እና ስለ ሰባት ቁጥር ነው የሚያወራው። ሰባት ቁጥር የአምላክ ቁጥር ነው ይባላል። Perfect number ነው ይባላል። በጣም ብዙ ነገር አለው እና ለምሳሌ እንመልከት። ሳምንታችን ሰባት ነው፣ ከሰኞ እስከ እሑድ። እኛ የተሰራነው በሰባት ነገር ነው። አህጉራትን ብንመለከት አፍሪካ፣ አሜሪካ፣ አውሮፓ ምናምን ብለን ብንመለከት ሰባት ነው። ውቅያኖስ ሰባት ነው። ጠፈር በቤተክርስቲያንም በዓለማዊ እውቀትን ብንመለከት ሰባት ነው እና ስለ ሰባት በደንብ ብዙ ነገር የሚገልጽ መጽሐፍ ነው እና ከዚህ ውስጥ አንድ ሶስት አራት tip ኦች ባነሳላችሁ ደስ ይለኛል። ለምሳሌ አቅጣጫ ወደፊት፣ ወደኋላ፣ ወደ ግራ፣ ወደ ቀኝ፣ ወደ ላይ፣ ወደ ታች፣ መሀል ሰባት ነው። ከዚህ ውጭ አይሄድም ማለት ነው። ሌላው ሰባት የህሊና ደረጃዎች አሉ። የቆሰለ ህሊና፣ ከዚህ ውስጥ እንግዲህ የህሊና ደረጃችሁን ነጥብ ማውጣት ትችላላችሁ። ያላችሁበትን የህሊና ደረጃ comment ላይ ጻፉልኝ። ማንም ማንም አይተዛዘብም። የቆሰለ ህሊና ይታከማል። By the way የደነዘዘ ህሊና፣ ብዙ ጊዜ የሚደነዝዘው ያው በተለያዩ ሱስ ምክንያቶች ህሊና ሊደነዝዝ ይችላል። ክፉ ህሊና፣ ይሄ ክፉ ህሊና ያላቸውን ሰዎች በብዛት እናውቃቸዋለን። መገለጫቸውን ልንገራችሁ። ለምሳሌ በጣም በዘር የሚጣሉ፣ ማንነት ቀውስ ያለባቸው ተሳዳቢዎች፣ አንዱን ከአንዱ የሚያፋጁ ክፉ ህሊና ያላቸው ናቸው። የሞተ ህሊና፣ ደጋግሞ ክፉ ስራና ኃጢአትን የሚሰራ ሰው ህሊናው ሊሞት ይችላል። ስለዚህ ምንም አይመለከተውም። ለምሳሌ 10 ሰው የገደለ 20 ይጨምራል እያለ 100 ይቀጥላል። ሂትለር ለዚህ ጥሩ ምሳሌ ነው። በጎ ህሊና፣ ከዛ ንቁ ህሊና አለ፣ የበለጸገ ህሊና። ለበለጸገ ህሊና ቢኒያም መቄዶንያ በጣም ጥሩ ምሳሌ ነው ብዬ አስባለሁ። እንባ፣ ሰባት አይነት እንባዎች አሉ። እሺ ከነዚህ እንባዎች ውስጥ እስቲ experience ያደረጋችሁትን mention ታደርጉልኛላችሁ። የህመም እንባ feel አድርጌ አውቃለሁ። የመለየት እንባ ችኳ ስትሄድ፣ የጸጸት እንባ አልቅሼ አውቃለሁ። የደስታ እንባ ጓደኛዬ ሲያገባ አልቅሻለሁ። የጭንቀት እንባ፣ አዎ፣ የመድኃኒት እንባ። ይሄኛው እንባ እንግዲህ በሽታቸውን ያሉበትን ችግር የመድኃኒት እንባ አድርገው አልቅሰው ፈውስ የሚያገኙ ሰዎች ነውና የሆነ የአእምሮ ከፍታ ወይም ደግሞ የሆነ መንፈሳዊ ልዕልና ይጠይቃል ብዬ አስባለሁ። የኃይል እንባ፣ የኃይል እንባ ጥሩ ምሳሌ የሚሆን የሚችለው እንግዲህ መጽሐፍ ቅዱስ ላይ እንግዲህ ለክርስቲያኖች የራሔል እንባ ማለት ነው። እስራኤልን ከግብፅ ከባርነት ነፃ ያወጣቸው እንባ ነው። ሰው የኃይል እንባ አለ። እነዚህ ሰባት እንባዎች አሉና እስኪ ምን ያህል እንባዎች እንዳነባችሁ ከታች ጻፉልኝ። ፈሳሽ፣ የሰው ልጅ ፈሳሽ አለው። ለዛ ነው ሲሞት ሶስተኛው ቀን ላይ ምናምን አይኑ ይፈሳል፣ ሆዱ ይፈሳል ምናምን ምናምን። ይሄ ገላ ማለት ነው። የመጀመሪያው እንባ ነው። ከዛ ምራቅ አለ፣ ላብ አለ፣ ደም አለ፣ ሽንት አለ። ይሄ ቃሉ ስለሚያስጠላኝ እዚህ ጋር ጽፌላችኋለሁ። ከዛ የወንድ ልጅ ዘር ፈሳሽ ነው። So እነዚህ አይነት ነገሮችን የመሳሰሉ ነገሮችን እዚህ መጽሐፍ ላይ ታገኛላችሁ። በሚቀጥለው ደግሞ ሌላ ነገር ይዤላችሁ እመጣለሁ። ኮምቦ የተሰኘው ፕሮግራማችን ሁሌ ይቀጥላል። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ፣ አንብቤ እመልስላችኋለሁ። ኮምቦ እርጥብ አይደለም ማተቤ። እዚህ ስትገቡ ኮምቦ ነው የምታገኙት። ይመቻችሁ።